እነሱ ለእኔ ጀግናዎቼ ናቸው ማለት ነው። ለእኔ ብርታቶቼ ናቸው። ከእግዚአብሔር ለጥቆ እነሱ የደረሱበት መድረስ እንደምችል አምናለሁ። እናስ ለቤት አዲስ ከሆናችሁ subscribe እና like አድርጉኝ፣ አትከፍሉበትም ማለት ነው። ግን የምትሳደቡ እኔን መሆን ስላልቻላችሁ፣ እንደኔ መናገር፣ እንደኔ ማውራት፣ እንደኔ መስራት ስለማትችሉ ነው። ምንም ላደርጋችሁ አልችልም ማለት ነው። እና ውዶችዬ መስራት የምትችሉ ምቀኛ ናችሁ ማለት ነው። ብዙ ዩቱበሮች አሉ። እኔ ስማቸውን ትናንት ምን እንደነበሩ ዛሬ ላይ ምን እንደደረሱ የማውቃቸው ማለት ነው። ለእኔ እነሱ ጀግናዎች ናቸው። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላም ሳልል ጀመርኩኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛልኝ። ለቤት አዲስ ከሆናችሁ subscribe እና like እያደረጋችሁ አበረታቱኝ። ዛሬ እንግዲህ አንዳንድ ለሚሳደቡ ሰዎች፣ ለወረዱ ሰዎች ሀሳብ ለመስጠት ነው። አንዳንድ ጊዜ ሰው ሲሰራ አይወዱም፣ ከፍ ሲል አይወዱም። በቃ አለ አይደለ ቅናት መንፈስ ያለባቸው ሰዎች አሉ ማለት ነው። እና ከመጀመሪያ ሲጀምር ዩቱብ የሌላችሁ ሰዎች ዩቱብ ክፈቱ። እናንተም የኛን ታወላላችሁ፣ እኛም የናንተ እናወላችኋለን። ታዋቂ ሰው ጋር መቼ ነው የሚለቁት፣ መቼ ነው የሚመጡት እያላችሁ አፍጥጣችሁ ከምትውሉ የራሳችሁንም ጎን ለጎን ስሩ። ነገ ኢትዮጵያ ገብታችሁ እስኪ ተመልሼ ስደት ልምጣ፣ ዛሬ አልተሳካም፣ ዛሬ አልሆነም። አገራችን እኮ ከገባ ማለት ነው ሁላችንም እግዚአብሔር ነው የምላችሁ እይታም ይኖረናል፣ ጥሩ ደረጃ እንደርሳለን። ለምን አካባቢዬን፣ አገሬን፣ ባህሌን፣ አናኗሬን ብዙ ነገር ታሳያላችሁ። ሱቅ ቢኖራችሁ የኦንላይን ለምለም ትናገራለች እኮ አታውም። አሁን ለምለም የምትሰራው በኦንላይን ነው ስራዋ እኮ ገብቷችኋላ። እንደዚህ አይነት ስራዎችን መስራት እንችላለን። ሱቅ ካለን በቃ ብዙ ነገር። ነገር ግን እኛ ለምንድን ነው ደግሞ አንዳንዶቹ ለምንድን ነው የሰው ፎቶ የምትለጥፉት? ለምንድን ነው ስለ ሰው የምታወሩት? እናንተ አታውልንማ። የማዳም ቅመም እኮ ማለት ነው ፎቅ ታህት አጽድታ፣ ግቢ አጥባ፣ ምግብ ሰርታ፣ ያንን ሁሉ ስራ ሰርታ ጨርሳ ግን ዩቱብ ለመስራት ደግሞ ትመጣለች። ስትጀምረው ሲጠሯ ሲያጠፋባት ብዙ መስዋዕትን ከፍላ ዩቱብ ላይ ለቃው ግን ተመልካች የላትም። ለምን? እናንተ የምታዩት ያለውን ሀብታሙን እውነትኑም prank ኡንም ውሸቱንም ቀልዱንም ለሚያመጣላችሁ ነው። ግን ገብታችሁ አይታችሁላት እንኳ like አታደርጉልንም ማለት ነው። እና ታዲያ ስለ ታዋቂ ብንሰራ ምን ችግር አለው? እነሱም እየሰሩ ነው፣ እኛም እንሰራለን። አገራችን ስንገባ እኮ ስለ ሰው ማናወራም። ለምን? የራሳችንንም ጊዜ የለንማ። የራሳችንንም የምንለቅበት ስለ ራሳችን idea የምንለቅበት ሰዓትም የለንም። ስለዚህ አሁን ላይ ግን ማድረግ ያለብንን በቃ ስለምንወዳቸው ስለምናከብራቸው የእነሱ ደስታ ስለሚያስደስተን እናይላቸዋለን። እኛም በእነሱ ርዕስ ላይ እንሰራለን ማለት ነው። መብታችን ነው። ግን አንዳንዶቻችሁ ደግሞ ዩቱብ የሌላችሁ የምትሳደቡ በቃ አለ አይደለ ከሁሉም መና የሆናችሁ ደግሞ አላችሁ። ተሳዳቢዎች ማለት ተሳዳቢዎች ነው ዛሬ እኔ የተናገርኩ ያለሁት። እና መስራት የምትችሉ ጊዜ ያላችሁ እግዚአብሔር ነው የምነግራችሁ፣ ክፈቱት በቃ። እናንተ ባትችሉ ወንድሞቻችሁ ይሰሩበታል፣ እህቶቻችሁ ይሰራሉ። ዛሬ ላይ እኮ ብዙዎቹን ትናንት ምን እንደነበሩ ዛሬ ላይ ግን ምን እንደደረሱ፣ ትናንት ቤት ኪራይ የነበረ ዛሬ ሁለት ሶስት ቤት ያላቸው ዩቱበሮችን እናውቃለን። ከፈለጋችሁ በስም ድርድር ያመጣላችኋለሁ። በቃ ትናንት ምንም የሌላቸው ዛሬ ላይ የራሳቸው የሆነ ደረጃ ደርሰው እነሱ ለእኔ ጀግናዎቼ ናቸው ማለት ነው። ለእኔ ብርታቶቼ ናቸው። ከእግዚአብሔር ለጥቆ እነሱ የደረሱበት መድረስ እንደምችል አምናለሁ። እናስ ለቤት አዲስ ከሆናችሁ subscribe እና like አድርጉኝ፣ አትከፍሉበትም ማለት ነው። ግን የምትሳደቡ እኔን መሆን ስላልቻላችሁ፣ እንደኔ መናገር፣ እንደኔ ማውራት፣ እንደኔ መስራት ስለማትችሉ ነው። ምንም ላደርጋችሁ አልችልም ማለት ነው። እና ውዶችዬ መስራት የምትችሉ ክፈቱ። የምሬ ነው። ደግሞ ፍትፈታ ነው በቃ ውጤት ያለው ማለት ነው። ውጤት ያለው ፍትፈታ ላይ ነው። ስለዚህ አሁንም ፍትፈታዬን ቀጥላለሁ ማለት ነው። በተረፈ ሰላማችሁ ብዝት ይበልልኝ፣ በርቱልኝ።